የወንጀለኛው ዓላማ ሌላ ቢሆንም አንድ አስደንጋጭ ወንጀል ፈጽሞ ተሰውሯል። በዚህ ወንጀል የሟች ፍቅረኛ እጇ ይኖርበታል የሚል ከፍተኛ ጥርጣሬም ተፈጥሯል። ለዓመታት ደብዛውን አጥፍቶ የነበረው ወንጀለኛ ከ20 ዓመት በኋላ ወንጀሉን ወደ ፈጸመበት ስፍራ መመለሱ ደግሞ በርካቶችን ያስደነገጠ ጉዳይ ነበር። እሱ ለምን ወንጀሉን ወደ ፈጸመበት ስፍራ መመለስ ፈለገም? የዛሬው የወንጀል ታሪካችን ቅኝት ነው። አብራችሁን ቆዩም። በአንድ ሞቃታማ ምሽት በአሜሪካ ኦክላሃማ ጋሪ ኤልዎልድ በጊዜ መኝታ ቤቱ ገብቶ ሲተኛ ፍቅረኛው ጃኔት ደግሞ ትንሽ ዘግየት ብላ ነበር የተኛችው። እኩለ ሌሊት አካባቢ በሳሎኑ በእንግዳ መቀበያ ክፍሉ አጠራጣሪ ድምፅ የሰማው ጋሪ የተፈጠረውን ነገር ለማየት ወደ ሳሎኑ አቀናም። ጩኸት፣ ድብድብና የእርዳታ ድምፅ የሰማችው ጃኔት ሩጣ ወደ ሳሎኑ ገባች። ነገር ግን ያለመነጽር በደንብ ማየት አትችልም። ለፖሊስ በሰጠችው ቃል መሰረት እሷ በደንብ ያየችው ፓንት ብቻ ያደረገ ሰው የእጅ ጓንትም አድርጎ እንደነበርም አክላለች። በኃይለኛ ፍርሃት ውስጥ የነበረችው ጃኔት በሩጫ ወደ መኝታ ቤቷ ተመለሰች። ነገር ግን ሰውየው ተከትሎ አልጋዋ ላይ እንዳለች ተከመረባት። ከግድግዳው ጋር ሲያጋጫት ሙሉ በሙሉ ራሷን ያልሳተችው ጃኔት እባክህ አትግደለኝ ብላ ተማጸነችው። እሱም የፈለገው ወሲብ ይመስላል። ተባባሪ ከሆነች እንደማይገድላት ቃል ገባላት። ከብዙ ሰዓታት በኋላ ጥቃት አድራሹ ቤቱን ለቆ መውጣቱን ተከትሎ ጃኔት ፍቅረኛዋ ጋሪ በጭካኔ ሕይወቱ አልፎ አገኘችው። እየተንሰቀሰቀች ለፖሊስ ደወለች። የ27 ዓመቱ ጋሪ በተፈጸመበት የጩቤ ጥቃት ሕይወቱ ማለፉን ፖሊስ አረጋገጠም። ትዳሩን በቅርቡ የፈታው ስኬታማው የንግድ ሰው ጋሪ የታወቀ ጠላት የለውም። ጋሪና ጃኔት ፍቅር ውስጥ ከገቡ አጭር ጊዜ መሆኑን ተከትሎ ፍቅረኛዋ ጋሪ ገዳዩን ይወቀው አይወቀው እርግጠኛ አይደለችም። ምንም እንኳ ከገዳዩ ጋር ሰዓታትን አብራ ብታሳልፍም የማየት ችግሯና የክፍሉ ጨለማ ተደማምሮ ወንጀለኛውን በደንብ መለየት አልተቻላትም። ያም ቢሆን በ20ዎቹ መጀመሪያ ነጭ ጸጉር እንዳለው፣ ቁመቱ ከሜትር ከ80 በታች እንደሆነና ጺማም እንደነበር ለመናገር ሞክራለች። በኦክላሆማ የሚገኙ የጸጥታ አስከባሪዎች ቀደም ብለው የተዘረዘሩትን መገለጫዎች የሚያሟላ ሰው መፈለግ ቢጀምሩም አንዳንድ የፖሊስ አባላት ግን በሟች ፍቅረኛ ጃኔት ላይ ጥያቄ ማንሳት ጀመሩም። በቤት ውስጥ የሚገኙ ውድ ንብረቶች አለመዘረፋቸውን ተከትሎ የግድያው መንስኤ ዘረፋ አለመሆኑ በግልጽ ይታያል። ወንጀለኛው ጋሪን በጭካኔ ገድሎ ፍቅረኛውን ጃኔትን አልደበደባትም፣ አላሰቃያትም። ነገር ግን እሷ ስለፈራች እንዲደፍራት ፈቃድ እንደሰጠችው ተናግራለች። በዚህም ምክንያት አንዳንድ የፖሊስ አባላት የሟች ፍቅረኛ ጃኔት ሰውየውን ታውቀዋለች ወይም እሱ ያውቃታል ሲሉ መላምት አነሱም። ምናልባትም የድሮ ፍቅረኛዋ ሊሆን ይችላል። ያም ካልሆነ የፍቅር ጥያቄ አቅርቦላት ጥያቄውን ያልተቀበለችው ጎረምሳ ሊሆን ይችላል። ወንጀለኛው ፓንት ብቻ ነበር ያደረገው የሚለው የጃኔት የእምነት ክህደት ቃል ቀደም ብለው የተነሱትን ከፍቅር ጋር የተያዙ መላምቶችን ይበልጥ ያጠናክራቸዋል። ከአንቺ ጋርማ በቀላሉ አንላቀቅም ያለው ፖሊስ ረዘም ያሉ ሁለት የፖሊግራፍ ምርመራ አደረገም። ጃኔት ሁለቱንም ምርመራዎች በማያጠራጥር ሁኔታ አለፈቻቸው። ሉሚናል በተባለው ኬሚካል ፖሊስ ማረጋገጥ እንደቻለው የሟች ፍቅረኛ ጃኔት በዛ የስቃይ ምሽት የተናገረቻቸው ነገሮች በሙሉ ትክክለኛ ሆነው አገኟቸው። ሌሎች ማስረጃዎችም የሟች ፍቅረኛ ጃኔት የሰጠችው የእምነት ክህደት ቃል ጋር የሚጋጩ ሆነው አልተገኙም። ለምሳሌ ያህል ወንጀለኛው የገባበት መስኮት ላስቲኮ ተቀዶ ተገኝቷል። 11 ኢንች የሚረዝመው የእግሩም ዱካ በገባበት መስኮት ከውጭ በኩል ከመስኮቱ ስር ተገኝቷል። በዚህ መስኮት በኩል የመታጠቢያ ቤቱን በደንብ ማየት ይቻላል።
ጃኔት ከመተኛቷ በፊት ሰውነቷን ለቅለቅ ብላ እንደነበር ለመርማሪዎች ተናግራለች። ይህ አጋጣሚ ራሱን ችሎ የሚናገረው ታሪክ ይኖረዋል። አንዳንድ ወንጀለኞች ወንጀል ለመፈጸም በመስኮት አጮልቆ መመልከትን ምርጫቸው ያደርጋሉ። በዚህም ወንጀል ጃኔት እርቃኗን ሻወር ስትወስድ ወንጀለኛው እንደተመለከታት መርማሪዎች እርግጠኛ ናቸው። ወንጀለኛው የእጅ ጓንትና ፓንት ብቻ አድርጎ ወደ ቤቱ መግባቱ የእሱ ኢላማ ጃኔትን መድፈር እንጂ ፍቅረኛዋ ጋሪ ላይ ጥቃት መፈጸም አልነበረም። እናም ወንጀለኛው እሷ ብቻዋን ናት ብሎ እርግጠኛ ነበረም። እንደ መርማሪዎች እምነት ከሆነ ወንጀለኛው ካሁን ቀደም ሰው ገድሎ አያውቅም። መግደልን ሀ ብሎ የጀመረው በድንገት ከጋሪ ጋር ፊት ለፊት ሲጋፈጥ ነበር። ወንጀሉ በተፈጸመበት ስፍራ ላይ የተገኙትን ማስረጃዎች እንደ መነሻ በመጠቀም ኤፍቢአይ የወንጀለኛው ዕድሜ በ22 እና 27 መካከል፣ የ high school ትምህርቱን ያጠናቀቀና ወንጀሉ ከተፈጸመበት ቤት በቅርብ ርቀት የሚኖር እንደሆነ ይተነበያል። ወንጀለኛው መግደል ሳይፈልግ ሰው በመግደሉ ሊደናገጥና ሀገር ጥሎ ሊኮበልል እንደሚችልም በትንበያቸው ማጠቃለያ ላይ ያስቀምጣሉ። ዋናው ጥያቄ ግን ወንጀለኛው ሀገር ጥሎ ከጠፋ እሱን እንዴት ነው በቁጥጥር ስር መዋል የሚቻለው የሚለው ነው። እንደ ጣት አሻራ ሁሉ በጣም አስፈላጊው የእግር ዱካ በቤቱ ውስጥ በደም ተነክሮ ምልክቱ ተገኝቷልና ለምርመራው በጣም እንደሚረዳቸው መርማሪዎች ተስፋ አድርገዋል። አሁን ፖሊስ ተጠርጣሪ ይፈልጋልና ወንጀሉ የተፈጸመበት አካባቢ ቤት ለቤት እየሄደ ነዋሪዎችን ማናገር ጀመረም። ከብዙ ድካም በኋላ አንድ ተስፋ ሰጭ ነገር እያገኙ መሰለም። ከተሰጡ ጥቆማዎች መካከል ፖሊስ የ18 ዓመቱን ቢል ዊንተርን ተጠራጥሮታል። እሱ ወንጀሉ ከተፈጸመበት ቤት በቅርብ ርቀት ይኖራል። ወላጆቹ ወደ ሌላ ግዛት መሄዳቸውን ተከትሎ በዛ በሰፊ ቤት ብቻውን ይኖራል። ከተክለ ሰውነቱ አንጻር ወንጀሉ ወደ ተፈጸመበት ቤት በመስኮቱ ላይ የተገኘው የመስኮቱ ላስቲክ የተቀደደበት መጠን እሱ ገብቶ የወጣበት ያስመስላል። ኤፍቢአይ ቀደም ብሎ ስለ ወንጀለኛው እንደተናገረው ወጣቱ ጋሪ በተገደለበት ወቅት ከወላጆቹ ጋር ለመኖር በሚል ሀገር ጥሎ ወደ ሚዙሪ ሄዶ ነበር። ፖሊስ ወደ ሚዙሪ አቅንቶ የተወሰኑ ጥያቄዎችን አነሳለት። እሱ ደግሞ ደጋግሞ ነፍሰ ገዳይ አይደለሁም ሲል ተደመጠም። ፖሊስ ሰጣ ገባውን በቀላሉ ለመቋጨት የእግርህን ዱካ ስጠን ብሎ ጠየቀ። ወጣቱ የቀኝ እግሩን ዱካ ያለምንም ማንገራገር ሰጠም። ወንጀሉ በተፈጸመበት ቤት ከተገኘው የደም የእግር ዱካ ጋር ተነጻጽሮ ውጤቱ ፍየል ወዲያ ቅዝምዝም ወዲህ ሆነም። ፖሊስ ከዚህ ግባ የሚባል ፍንጭ ሳያገኝ 3 ዓመት ተቆጠረም። አንድ ቀን ግን አንድ ሰው ወደ ፖሊስ ጣቢያ ሂዶ በእስር ቤት አብሮኝ የነበረው ቦብ ጆንሰን አንድን ሰው ገድሎ እግሩ በደም ተጨማልቆ ወደ ቤቱ በሩጫ መግባቱን ነግሮኝ ነበር ሲል ጥቆማ ሰጠም። ሁኔታውን ይበልጥ አስገራሚ ያደረገው ጆንሰን ከተጠርጣሪው ስዕል ጋር መመሳሰሉ ነበር። ምንም እንኳ ኤፍቢአይ ቀደም ብሎ ስለ ወንጀለኛው ከተነበያቸው ባህሪያት ጋር አብሮ ባይሄድም የተጠርጣሪው ጆንሰን የኋላ ታሪክ ጥያቄ የሚያጭር ነበር። የቀድሞ ሚስቱ በሰጠችው ቃል እሱ ከመጠን ያለፈ ሱሰኛ ስለነበር የሱስ መግዣ ገንዘብ ለማግኘት የሰው ቤት እየሰበረ በመግባት የዘረፋ ወንጀል ይፈጽም ነበር። ጃኔትም ፍቅረኛዋ በተገደለበት ምሽት ፍቅረኛዋን ገድሎ እሷን የደፈራት ሰው ጆንሰን እንደሆነ ከተደረደሩት የፎቶ ምስሎች መካከል እሱ ላይ ጣቷን ቀሰረች። በዛ ቅጽበት ነበር መርማሪዎች በቃ ወንጀለኛውን አገኘነው ብለው እፎይ ያሉት። ነገር ግን ሳይንሳዊ ማረጋገጫ አስፈላጊ ስለሆነ የእግር ዱካውና የዲኤንኤ ምርመራ መድረግ ይኖርበታል። ነገር ግን የተጠርጣሪው ዲኤንኤ በጃኔት የመራቢያ አካል ላይ ከተገኘው የወንድ የዘር ፈሳሽ ጋር የተለያየ ሆኖ ተገኘ። የእግሩ ዱካም ቢሆን የሱ አልነበረም። ተጋግሎ የነበረው ወንጀለኛውን በቁጥጥር ስር የመዋል እንቅስቃሴ እንደገና ተቀዛቀዘም። ነገር ግን መርማሪዎች በምንም አይነት ሁኔታ ተስፋ አይቆርጡም፣ ሐሳብም አያልቅባቸውም። ወንጀሉ ከተፈጸመ ከ3 ዓመታት በኋላ በድንገት ወንጀሉ የተፈጸመበትን ቤት ለማየት ጉዞ ጀመሩም። በስፍራው ተገኝተው ምን እንደሚያደርጉ እንኳ አያውቁም። አሁን ዋናው ጥያቄ በእርግጥ መርማሪዎች በወቅቱ ማየት የነበረባቸውን ግን ደግሞ ትኩረት ያልሰጡት ነገር ይኖር ይሆን ወይ የሚል ነው። በኩሽናው አካባቢ አንድ በፍጹም ያልጠበቁት ነገር ወድቆ አገኙ። የጡት ማስያዣ። የጡት ማስያዣው አዲስ አይደለም። ነገር ግን መርማሪዎች በወቅቱ ቤቱን በየቀኑ እየተመላለሱ ሲፈትሹ አሁን የተገኘው የጡት ማስያዣ በስፍራው ላይ አልነበረም። በእርግጥ ይህ የጡት ማስያዣ ፍቅረኛዋ የተገደለባት የጃኔት ይሆን ወይ የሚለው ጥያቄ መልሱ በጉጉት እንዲጠበቅ ያደርገዋል። እንደ መርማሪዎች እምነት ከሆነ አስገድዶ ደፋሪዎችን አንድ የሚያደርጋቸው ባህሪ በሰሩት አጸያፊ ነገር ክብር ይሰማቸዋል። እናም አንዲትን ሴት ከደፈሩ በኋላ የእሷን አንድ ማስታወሻ ይዘው ይሄዳሉ። መርማሪዎችም ነፍሰ ገዳዩ ደፋሪው ከረዥም ዓመታት በኋላ የደፈራትን የጃኔትን የጡት ማስያዣ አምጥቶ አስቀምጦት ሄዶ ሊሆን ይችላል የሚል እሳቤን ይዘዋል። መርማሪው እንደሚሉት ምናልባት ወንጀለኛው ተመልሶ ከመጣ እንኳ ደርሶ ለመመለስ ይሆናል እንጂ በዚያ አካባቢ በድጋሜ የመኖር ሐሳብ ላይኖረው ይችላል። የወንጀሉን መፈጸም ተከትሎ ፖሊስ ለ18 ዓመታት በሰባት የተለያዩ ግዛቶች ተጠርጣሪውን በቁጥጥር ስር ለማዋል ሞክረው አልተሳካላቸውም። ከዚያም እንደ ጎርጎሪያኖ የቀን አቆጣጠር 2004 የጸደይ ወቅት አንድ ዜና ተደመጠም። በኦክላሃማ የተሰማው ዜና ይህ ነው። አንድ አባወራ አንድ ሰው ለወራት በመስኮት በኩል ቤተሰቡን አጮልቆ ይመለከታል። አንዳንድ ጊዜ ደግሞ ፎቶ እስከ ማንሳት ይደርሳል። አባወራው የ14 ወይም የ15 ዓመት ልጅ እንደ መዝናኛ ቆጥሮት ይሆናል በሚል ድርጊቱን ብዙም ትኩረት እንዳልሰጠው ይናገራል። አሳቻ ሰዓትን እየጠበቀ በመስኮት አጮልቆ የሚመለከተው ግን እንደተገመተው ልጅ አልነበረም። አንድ ምሽት አባወራው ተደብቆ ሲከታተል ሙሉ ጥቁር በጥቁር የለበሰ፣ ለአይኑና ለመተንፈስ ትንሽ ቀዳዳ ብቻ ትቶ ፊቱን የሸፈነ ትልቅ ሰው ሆኖ ያገኘዋል። ሰውየው በቁጥጥር ስር ሲውል ባዶ እግሩን ነበር የተገኘው። ከመርማሪዎች መካከል አንደኛው መርማሪ ከ18 ዓመት በፊት ጋሪ የተገደለበትና ፍቅረኛው ተገዳ የተደፈረችበት አካባቢ ጊዜው ስለሄደ ግራ ገብቶት ወደ ፖሊስ ጣቢያ ተመልሶ ካርታውን ተመለከተም። ሰውየው በቁጥጥር ስር የዋለው ከ18 ዓመት በፊት ወንጀሉ በተፈጸመበት አካባቢ ሆኖ አገኘው። በቁጥጥር ስር የዋለው የ40 ዓመቱ ጆናታን ግራም በሰው መስኮት ተለጥፎ በቀዳዳ መመልከቱ ብቻ አይደለም ሰውን ያስደነገጠው። እሱ በቁጥጥር ስር ሲውል የተለያዩ ቢላዋዎች፣ እጅና እግርን ጠፍንገው የሚያስሩ ማሰሪያዎች፣ የተለያዩ አይነት ጨርቆችና ኮንዶሞችን ይዞ ነበር የተገኘው። አሁን ፖሊስ ከተገደለ 18 ዓመት የሆነው የጋሪ ገዳይና የፍቅረኛው ደፋሪ ጆናታን ግራም ሊሆን ይችላል የሚል ጥርጣሬ ተፈጥሮበታል። ከ18 ዓመታት በፊት ወንጀሉ ሲፈጸም ተጠርጣሪው ጆናታን ከእናትና አባቱ ጋር ይኖርበት የነበረውን ቤት አሁን ብቻውን እየኖረበት እንደሆነ ፖሊስ አጣርቷል። ቤቱን ሲፈትሽ ኮምፒውተሩ ላይ በድብቅ ፎቶ ያነሳቸውን የሴቶች ምስልና ሌሎች ጸያፍ ነገሮች ተገኙም። የእግሩ ዱካ ተወስዶ ከ18 ዓመት በፊት በጋሪ ቤት ከተገኘው የደም የእግር ዱካ ጋር ተነጻጸረም። የጆናታን የእግሩ ዱካ ወንጀሉ ከተፈጸመበት የእግር ዱካ ጋር ሄዶ ልክክ ስክት አለም። በመጨረሻም የጆናታን ዲኤንኤ በጃኔት የመራቢያ አካል ላይ ከተገኘው የወንድ የዘር ፈሳሽ ጋር ተነጻጸረ፣ አንድ ሆኖ ተገኘም። መርማሪዎች ከ18 ዓመታት በኋላ ከጀርባቸው ላይ አንድ ትልቅ ሸክም ሲወድቅ ተሰማቸው። የኤፍቢአይ የስነ ልቦና ባለሙያዎች በወቅቱ ወንጀሉ ከተፈጸመበት ስፍራ የተገኙ ማስረጃዎችንና ወንጀሉ የተፈጸመበትን መንገድ በመከተል የሰጡት ትንበያ ትክክለኛነት በጣም አስገራሚ ነበር። ዕድሜ፣ ጸጉሩ፣ ቁመቱና የሚኖርበት አካባቢ በትክክል ተተንብዮ ነበር። ጆናታን ከ18 ዓመታት በፊት ወንጀሉን ከፈጸመ በኋላ ጦር ሰራዊቱን ተቀላቅሎ ለዓመታት ግልጋሎቱን ሰጥቶ ጨርሶ በክብር ከተሰናበተ በኋላ ነበር ወደ ለመደው ወንጀሉን ወደ ፈጸመበት ኦክላሆማ ኤድመንድ የተመለሰው። እዚህ ላይ የሚነሳው መሰረታዊ ጥያቄ ጆናታን ለምን ወንጀሉን ወደ ፈጸመበት መንደር ተመልሶ መጣ? ለምን እንደገና ሴቶችን በመስኮት ቀዳዳ መመልከት ጀመረ? ከተያዘ ደግሞ ከ18 ዓመት በፊት ከፈጸመው ወንጀል ጋር ሊተሳሰርና ሊጠረጠር እንደሚችል እያወቀ የሚሉ ናቸው። እንደ ባለሙያዎች እምነት ከሆነ እሱ በመስኮት ቀዳዳ ማየት ያስደስተዋል። ይህ ወንጀል ከደሙ ጋር ተዋህዶ ደስታ ይሰጠዋል፣ አርጋርግ ይለዋል። አሁን በቂ ልምድ እንዳለው ስላሰበ እያዛለሁ የሚል ግምት አልነበረውም። እንደ መርማሪዎች እምነት ከሆነ ከ18 ዓመት በፊት ወንጀሉ በተፈጸመበት የጋሪ ቤት ጆናታን ግራም የመታጠቢያ ቤቱን ፊት ለፊት በሚያሳየው መስኮት ተለጥፎ ሲመለከት ጃኔት እርቃኗን ሻወር ስትወስድ ይመለከታታል። ፍቅረኛዋ ጋሪ ቀደም ብሎ ተኝቶ ስለነበር ወንጀለኛው ጆናታን ጃኔት በቤቱ ውስጥ ብቻዋን የምታድር መስሎታል። ከዛም ጫማውንና ልብሱን ከውጭ አውላልቆ የመስኮቱን ላስቲክ ቀዶ ቤት ውስጥ ገባ። ሲገባ ግን የሆነ ድምፅ አሰምቶ ስለነበር ጋሪ ከእንቅልፉ ነቅቶ ወደ ሳሎኑ መብራት ሳያበራ ሄደም። በድንገት ሁለቱም ፊት ለፊት ተፋጠጡ፣ ታገሉ። ቢላ የያዘው ወንጀለኛው ጆናታን አሸነፈም። ድምፅ ሰምታ ወደ ሳሎኑ የሄደችው ፍቅረኛው ጃኔት በፍርሃት እንደገና ወደ መኝታ ቤቷ ስትሮጥ ከኋላዋ ደርሶ ተከመረባት። ለሰዓታት ደፈራት። ከቤት ሲወጣ ግን የእግሩን ዱካ ትቶ ነበር የሄደው። በተመሳሳይ የዘር ፈሳሹም በጃኔት የመራቢያ አካል ላይ ቀርቶ ነበር። የሞት ቅጣት እንደሚጠብቀው የተረዳው ጆናታን ከ18 ዓመታት በኋላ ኃጢአቱን አንድ በአንድ ተናዘዘም። በመጨረሻም በግድያና በአስገድዶ መድፈር ወንጀል ጥፋተኛ ሆኖ የተገኘው ጆናታን ግራም በዕድሜ ልክ ጽኑ እስራት እንዲቀጣ ተወሰነ። ሰላም።